ማን ባየልኝ ወዳጄ ማን በሰማው፣ ምን ሰው አለኝ እኔማ የምጠጋው፣ ለምስኪኗ እናቴ ስንት እንደተመኘው ሳይሞላልኝ ቀረው። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ይበልልኝ። ተመልሼ መጥቻለሁ ማለት ነው። በጣም ልቤ በነካው ነገር እንዲሁም ደግሞ ደስም ብሎኛል፣ አሳዝኖኛልም፣ ልቤም ነክቶታል። ብቻ የተዘበራረቀ ነገር ነው። ኤፍሬም በለጠ የሚባል ተመራቂ ለእናቱ ያደረገውን ነገር በጣም አስገርሞኛልና ስሜቴን ለመግለጽ ነው የመጣሁትና ለእናቱ ያለው ክብር ያሳየው ነገር እጅግ በጣም አስደስቶኛልና ሙሉውን ጨርሼ ሳለቅስ ነበር ሳየው የነበረውና ለዚህም ነው የእናት ዘፈን በተወሰነ መልኩ እያንጎራጎርኩ የመጣሁት ማለት ነው። ያው እናት ውለታዋ ብዙ ነው፣ ተከፍሎ የሚያልቅ አይደለምና እዛ ጋር ደግሞ እሱ ያደረገው ነገር እጅግ በጣም የሚገርም እንዲሁም ደግሞ ብዙዎቹን ያስደመመም ነው። በጣም እኔ እንጃ ፈጣሪ ሆይ እንጨቱን እሱ ተሸክሞ ይህ የተመረቀበትን ነገር እዛ ጋር ሲያለብስ እኔ እንጃ አይተን እናውቃለን። በእንደዚህ በእርግጥ ሁሉም ያ እናቱን የሚገልጽበት መንገድ ይለያያል። በእርግጥ የእናት ውለታ እንደዚህ ከፍለ ነው የሚያልቅ አይደለምና ግን እሱ ያሳየው ነገር ደግሞ ለእኔ የተለየ ነገር ሆነብኝ ማለት ነው። ማንም ሰው እናቱን ይወዳል። ማንም ሰው እናቱ እንዲመቻት፣ እናቱ እንዲደላት፣ እናቱ እንዲያልፍላት ይፈልጋል። ግን እሱ ያሳየው ነገር ደግሞ በጣም አስገረመኝና በዚህ ጉዳይ ላይ ትንሽ ሀሳቤን ለመግለጽ እና ላውራችሁ ብዬ የመጣሁኝና በጣም የገረመኝ ነገርም ደስ የሚያለኝ ነገርም ስለሆነ ላካፍላችሁ በዚህ ጉዳይ ላይ መጥቻለሁ ማለት ነው። ያው ሚዲያ ላይ ብዙ እየታየ ያለ ነውና አሁን ላይ በጣም እኔ በጣም ነው ያስገረመኝም ደስም አለኝም ብቻ የተዘበራረቀ አይነት ስሜት ነው የተሰማኝና በጣም ደስ ይላል ያየሁት ነገር ማለት ነውና ረጅም እድሜ ለእናቶቻችን፣ እናቶች ረጅም እድሜ ይስጣቸው። በጣም ደስ ይላል ያሳየው ነገር ለሁሉም ወጣቶች በተለይ እኔ እንጃ ትምህርት ይሆናል ብዬ የማስበው አይነት ነገር ነው ለሁሉም ሰው ማለት ነው። በእርግጥ እዛ ጋ ያው ሁሉም ሰው እናቱን ይወዳል፣ ሁሉም ሰው ለእናቱ የሚያደርገው ነገር አለ። ግን እሱ በዚህ መልኩ መግለጹን በጣም ደስ የሚል ነገር አለውና እውነት ተባረክ። እንደ አንተ አይነቶቹ ወጣቶች ያብዛልን ነው የምለው ማለት ነው። በጣም ደስ ይላል ያሳየው ነገር ለሁሉም፣ ያው ሁሉም ሲያየው በደንብ ይገነዘባል ብዬ አስባለሁኝ እና በጣም ደስ ይላል። ያው እኛ የምናየው ተመልካቾች ከማልቀስ ሌላ ምንም አማራጭ የለም። እኔ ብቻ በጣም ደስ ብሎኛል በአጠቃላይ ማለት ነው። ተመርቆ የተመረቀበትን በጣም ደስ ብሎኛል። ማርያምን እኔ እንጃ ቃል ነው ያጣሁለት ማለት ነው። በጣም አስገርሞኛል። እሱ እንጨቱን ተሸክሞ ምናምን የለበሰ በቃ እሷ ናት ብሎ ማለት የገለጸበት መንገድ በጣም ደስ ይላል። ብዙዎቹ ውስጥ ይህንን ነገር ይኖራል፣ ብዙዎቻችን ውስጥ ይህንን ነገር ይኖራል። ግን በቃ ለመግለጽ ራሱ እኔ አሁን ስለ እናት ሲወራ በቃ የሆነ ቃል በቃ ያጥረኛልና ለመግለጽ የምንቸገረው አይነት ነገሮች አሉ። ግን የእሱ አገላለጽ እዛ ጋር በቃ ወጥቶ ያወራውን የሆነ በጣም ደስ ይላልና ያ ደግሞ ለሁሉም ሰው ትምህርት ይሆናል ብዬ ነው የማስበው። በጣም ደስ ይላል። በእርግጥ እናቱን የማይወድ ሰው፣ እናቱን እንዲያልፍላት የማይፈልግ ሰው የለም፣ አይኖርም። ግን እሱ ደግሞ ያሳየው ነገር በቃ አውጥቶ በቃ አገላለጹን እዛ ጋር የገለጸበት መንገድ በጣም ገርሞኛል፣ በጣም አስደስቶኛል። የሆነ በቃ እኔ እንጃ ውስጤ ነው የረካው ማለት ነው። ሳየው አስለቀሰኝም ደስም አለኝም ብቻ ዝብርርቅ ያለ ስሜት ተሰማኝና በጣም ገረመኝ ማለት ነው። እውነቴን ነው። በጣም ደስ ይላል። ለሁሉም ለእናቶቻችን እውነት ነው። ደግሞ የተናገረው ነገር በትክክል ነው ማለት ነው። እና ከሰላ ክስላ እንጨት ተሸክማ ብዙ ነገር አድርጋ ነው እናት ያው የምታስተምረው ማለት ነው። ያው በተግባር እሱ እንደዚህ አውጥቶ በደንብ እንትን ብሎ መናገሩ ለብዙዎቹ ጥንካሬ ይሆናል ብዬ አስባለሁኝ እና በጣም ደስ ይላል። ያው እኛ እንግዲህ እኔ አይቼ አልቅሼ በጣም በጣም አሳዝኖኛልም ደስም የሆነ የደስታ ነው ይመስለኛል ብቻ ማለት ነው። እና ያንን ነገር አይቼ በጣም ደስ ብሎኛል። እውነት ያደረገውን ነገር ለእናቱ ብዙ እናቶች መስዋዕት ከፍለው ነው ልጆቻቸውን የሚያስተምሩት። ብዙ ነገር ብቻ ብዙ ነገር አለ፣ ብዙ ብዙ ማለት ነው። እዛ ጋ እሱ ገልጾታል። ከዛ ራሱ ብንጀምር ማለት ነው እንጨት ተሸክማ ምናምን እኔ እንጃ በጣም ደስ ይላል። ለሁሉም እናቶች እንዲህ አይነት እድል ይስጣቸው። ምክንያቱም ይህንን ራሱ እንትን የማይሉ ስላሉ በቃ እንደዚህም ለፍተው እንደዚህ የልፋታቸውን ውጤት ለማየት ያብቃቸው ለሁሉም እናቶች ማለት ነው። እና በጣም ደስ ይላል እሱ እዛ ጋር ማለት ነው። እንደዛ ሆኖ ራሱ ለፍታም እንደዛም አድርጋ እንደገና ደግሞ ልጇ በዛ መልኩ መጥቶ ደግሞ እናቱን ሲያከብር እዛ ጋር ሲገልጻት በቃ በጣም እኔ እንጃ ምን አይነት ስሜት ነው የሚሰማት እና በጣም ደስ ይላል። ሁሉም እናቶች የልፋታቸውን ዋጋ እንዲያገኙ እግዚአብሔር አምላክ ይርዳቸውና በጣም ደስ ይላል ያየነው ነገር። እኔ እንጃ በጣም ብዙ ሰው እንትን ይላል ብዬ ነው የማስበውና አገላለጹ wow በጣም ደስ ይላል። እንኳን ለእናቴ ለሌላው በቃ ተነሳሽነቱ ለሌላም ለደካማ እናቶችም እንደሚተርፍ እርግጠኛ ነኝ። ብዙዎቹ ደግሞ ያግዙታል። ብዙ ነገሮችን ይፈጥራል ብዬ አስባለሁ። የሆነ ጥንካሬው ሲያወራ እንደገና ደግሞ ያለውን ነገር ለእናቶች በቃ በአጠቃላይ ለራሱ እናት ብቻ ሳይሆን ለሌሎቹም ደካማ እናቶችም የሚደርስ አይነት ነገርና በጣም እኔ እንጃ ኧረ ያንተ ያለ ኧረ እንዳንተ አይነቶቹ ያብዛቸው። የምር እውነት በጣም ደስ ይላል። ለብዙዎቹ የሚተርፍ አይነት ነውና እግዚአብሔር አምላክ ያርግለት፣ ፍጻሜያቸውን ያሳምርላቸው። እጅግ በጣም ደስ ይላል። ለእናቱ ለቤተሰቦቹ ብቻ ሳይሆን ለሌሎቹም መትረፍ የሚችል ነው እና ለዛም ደግሞ የሚተባበሩት እርግጠኛ ነኝ በጣም ብዙ ይኖራሉ። የሆነ እኔ እንዲሁም ተስፋ ነው የተሰማኝ ማለት ነው እና ሳይ በቃ ተስፋ ለምን በቃ ለሌሎቹም እናቶች ይሄ ለሌሎቹም እናቶች ይተርፋል ማለት ነው። በቃ ይሄ ለሌሎቹም እናቶች ያደርጋል ማለት ነው ብዬ እንደዛ ጉንፋን ይዞኛል። ጉንፋን ነው ወይስ ስላለቀስኩ ነው? እፍና አደረገኝ እና እንደዛ ነው ያ በቃ ደስ አለኝ። የሆነ ተስፋ ብቻ ለሌሎቹም ይሄማ ለሌሎቹም እናቶች ይተርፋል እንዴ ምናምን በቃ እና እግዚአብሔር ትልቅ ቦታ ደርሶ ለሌሎቹም እናቶች ተርፎ ብዙ ነገር በቃ ያደርጋል ብዬ አስባለሁኝ። እግዚአብሔር አምላክ ያርግለት፣ ትልቅ ቦታ ያድርሰው፣ እናቱንም እድሜና ጤና ይስጥለት። በጣም ደስ ደስ ይላል በጣም ማለት ነው። እና በተለይ ቤተሰቦቹን አባቱንም ሁላ ራሱ ሲያቀርብ ነበር። Wow ኧረ ያንተ ያለ እንደዚህ አይነት ወጣቶችን ያብዛቸው የምር። አንዳንዴ የሆነ የምናየው ነገር በጣም ቢያስጠላንም የምናየው ነገር የምንሰማው ነገር በጣም እንትን ቢለንም ደግሞ በእንደዚህ አይነት ነገር ደግሞ ደስ የሚልም ነገር አለና በሁሉ አይከልክልሽ ነው የተባለው እና እንደዚህም ደግሞ ደስ የሚል ነገርም ስናይ ደስ ይላል። በእንደዚህ አሁን በዚህ ሰዓት የምናየው ነገር የምንሰማው ነገር በጣም ያስጠላል። የሆነ በጣም ተስፋ ያስቆርጣል። ብዙ ነገር ሀገራችን ላይ ብዙ ነገሮች እየሆኑ ነው። መሞት፣ መገደል ምናምን ብዙ ነገር ነው የምንሰማውና ከነዛ መሀል ደግሞ ይሄንን በማየታችን በጣም ደስ የሚል ነገር አለና ያንን ነገር ሁሉ ነገር ደምስሶ እግዚአብሔር አምላክ እንደዚህ ጥሩ ጥሩ ነገር ያሳየን በጣም ደስ ይላል። ያሟላልህ። ወደፊትም ትልቅ ቦታ እንጠብቀዋለን ብዬ አስባለሁ። ይሄንን ልጅ እውነት በጣም የሚገርም ነው። ለብዙ እናቶችን መትረፍ የሚችል ነው። Wow በጣም ደስ ይላል። እና ግዴታ ለእናቱ ለወለደችው ብቻ አይደለም የሆነ ንግግሩ ወይም ደግሞ እዛ ጋ ወጥቶ እንትን የሚለው ነገር በስማም በጣም የሚገርም እንትን ነው ማለት ነው ያለውና ለሌሎቹም እናቶች እንደሚተርፍ የሆነ ሙሉ በሙሉ እርግጠኛ የመሆን ነገር አለ ስናየው ማለት ነው። እና ይሄንን ይመስላል። ያንን አይቼ በጣም ገርሞኛል፣ ደስም ብሎኛል። ረጅም እድሜ ለእናቶቻችን። ብዙ እናቶች አሉ በዚህ ሁኔታ ነው። ደስ ይላል። የእሱ እናት አውጥቶ በዚህ ደረጃ ለሕዝብ ማሳየቱ እዛ ጋር የገለጸው ነገር የእሱ እናት ብቻ ሳይሆን ብዙዎቹን ነው እዛ ጋር የተገለጹት ማለት ነው። እርግጠኛ ነኝ ብዙ እናቶች ይህንን ሲያዩ ይረካሉ። ለምን? ምክንያቱም ምናልባት እነሱም እዛ ውስጥ ነው ያሉት። ብዙ እናቶች ይህንን ያደርጋሉ ማለት ነው። ይሄ እንደ ምሳሌ መውጣቱ እንደ ምሳሌ አድርጎ እሱ እናቱን ማውጣቱ ማውራቱ እዛ ጋር በጣም ደስ የሚል ነገር ነው። ለምን የብዙዎቹ ተነሳሽነትን ይጨምራል ብዬ አስባለሁና ብዙዎቹም አሉ፣ ብዙ እናቶች አሉ እና በጣም በአጠቃላይ እሱ የገለጸው አገላለጹ በጣም ደስ ይላል እና ብዙ እናቶች በዚህ ሁኔታ ነው ልጆቻቸውን የሚያስተምሩት ማለት ነው። ግን አስተምረውም ለፍተውም መጨረሻውን እንደዚህ ሆኖ ሲታይ ደግሞ በጣም ደስ ይላል። እናት እዛ ጋር ያላትን ደስታ ስናስበው በጣም በጣም የበለጠ ነውና ለሁሉም እናቶች ይህንን እድል እመኛለሁኝ። በጣም ደስ ይላል። ለፍተውም አስተምረውም ለዚህ ደረጃ አብቅተውም ደግሞ በዚህ ደረጃ ደግሞ ልጅ እንትን ሲል የልፋታቸውን ዋጋ ለመክፈል ወይም ደግሞ እዛ ጋር ለመግለጽም ለማመስገንም ሲደርስ ደግሞ እንደዚህ በዚህ ደረጃ ስናየው ደግሞ ደስ ይላል እና ለሁሉም እናቶች እድሜና ጤና ይስጥልን። በጣም ደስ ይላል። እጅግ በጣም ደስ የሚል ነገር ነው። ከዚህ በላይ ግን ምን የሚያስደስት ነገር አለ? እኔ እንጃ። እና በጣም ደስ ብሎኛል ያንን ነገር ሳይ። ማን ባየልኝ ወዳጄ ማን በሰማው ምን ሰው አለኝ እኔማ የምጠጋው ለምስኪኗ እናቴ ሳላሳልፍልሽ በከንቱ አስቀረሁሽ። ለድሃዋ እናቴ ስንት እንደተመኘው ሳይሞላልኝ ቀረው። እስቲ በል እስቲ በል እስቲ በል ወዳጄ እንወያይበት፣ ሆድ አይጠፋምና ከዋሉ ካደሩ አግኝቶ ያጡለት። ሌቱን በሰቀቀን ቀኑን በእንጉርጉሮ ቀኑን በእንጉርጉሮ እንዴት ያሳዝናል እያደሩ ማነስ ሆኗል የኔ ኑሮ። አይ የኔማ አይ የኔማ አይ የኔማ አይ የኔማ ልሰደደው እንጂ ማዶ ማዶውን ልሰደደው እንጂ ማዶ ማዶውን እልፍ ሲሉት እልፍ እልፍ ሲሉት እልፍ ይገኝ እንደሆን ባየሽልኝማ የሆዴ መከፋት ባየሽልኝማ የሆዴ መከፋት የሰው ሀገር ኑሮ የሰው ሀገር ኑሮ ሲገርፈኝ እንደ እሳት። አይ የኔማ አይ የኔማ እንደ እናትም እንደ አባት ሆነሽ አሳድገሽኝ ጊዜ የማይሽረው ውለታ ለእናት ያለብኝ፣ እንደ አባትም እንደ እናት ሆነሽ አሳድገሽኝ፣ ጊዜ የማይሽረው ውለታ ለእናት ያለብኝ። አይ የኔማ፣ አይ የኔማ። ያው ስለ እናት ካወራው አይቀር ብዙዎቹን ስለማደንቅ ስለ እናት የሚዘፍኑትን በተወሰነ መልኩ ላንጎራጉር ብዬ ነው፣ ግን አልችለውም። ግን በጣም ደስ ይለኛል ይሄ እንትን ማለት ነው። እና ያው ብቻ ሁላችንም እናቶቻችንን በዚህ ደረጃ እንትን ብለን የእኛንም ውጤት እንዲያዩ እናቶቻችንም ደስ እንዲላቸው እግዚአብሔር አምላክ ይርዳን ለሁላችንም። እና እጅግ በጣም ደስ ይላል። የሆነ ውስጤ ረካ የእሱን ሳየው ማለት ነው። ኤፍሬም በለጠ wow በጣም ደስ ይላል። የራሱን የለበሰውን ጋውን የተመረቀበትን ለእናቱ አልብሶ እሱ እንጨቱን ተሸክሞ ምናምን ነው። ይሄ በጣም ትልቅ ትምህርት ነው። ይሄ በጣም ትልቅ ትምህርት ነው። እርግጠኛ ነኝ ያው ብዙ ጊዜ እንደዚህ አይነት ነገሮችን ስለማይባሉ ያው ብዙ ሰው እናቱን ይወዳል። ብዙ ማንም ሰው ማለት ነው እናቱ እንዲያልፍላት ይፈልጋል። ግን በዚህ ደረጃ የእሱ መገለጹ ይመስለኛል ያ ሰው ሁሉ ራሱ ይህንን በጣም wow በጣም ደስ ይላል። እንዴ ብዙዎቻችን ቃል እናጣለን፣ ቃል የለንም ወጥተን ለማውራት ወይም ደግሞ እኔ አሁን የለም በአጠቃላይ እናት ከተባለ ቶሎ ብዬ ወይም ይኸው አሁን ራሱ እየተነፋረኩ ነው። ለዚህ ነው በቪዲዮ ያልመጣሁት። እና እናት ሲባል የምንገልጽበት እንትን በቃ ቃል የለንም እና ምክንያቱም እናት ውለታዋ ብዙ ስለሆነ እንደዚህ በቃል የምንገልጸው አይነት ስላልሆነ ብዙዎቻችን የሆነ የታፈነ ነገር አለ አይደል? ለመግለጽ እንልና የሚያቅተን አለ። የእናት ሲባል ከባድ ነው። ግን የእሱ ያስገረመ በቃ ጥንካሬው በቃ እዛ ጋ ወጥቶ የሆነ በድፍረት የሆነ በቃ ምንም እንትን ሳይለው እንዲህ እንትን ብሎ መግለጹ በቃ እኔ እንጃ ብዙዎቹ ዘንድ ጥሩ የሆነ ያሳድራል ብዬ አስባለሁ። እንደዚህ በቃ በቃል መግለጽ እንደዚህ እና ብዙዎቻችን ስለ እናቶቻችን ለመግለጽ ስንል የሆነ ቃል ያጥረናል። እናት ውለታዋ ብዙ ነው እና የእሱ ግን ወጥቶ የገለጸበት አገላለጽ እንደገና ደግሞ የሰራውን ስራ እዛ ጋ የእሷ የምትሸከመውን እንጨት ተሸክሞ ምናምን በጣም ይገርማል። አዎ በትክክል ነው አለ። እኔ ብዙ አለ፣ በተለያየ መንገድ አለ። እንጨት ተሸክመው የሚያስተምሩ አሉ። የተለያየ ነገር ራሱ እየሸጡ ምን እያሉ ስንት ብቻ ብዙ ነገር አለ። ፈጣሪ ሆይ በጣም ከባድ ነው። የእሱ አገላለጽ ደስ ይላል፣ ጥንካሬው ደስ ይላል። እዛ ጋ ወጥቶ እናቱን የምትሰራውን ስራ እየሰራ እሱ የተመረቀበትን ጋውኑን ለእናቱ አልብሶ እዛ ጋ መገለጹ ጥሩ ነው። ለብዙ ወጣቶች መበረታቻ ይሆናል። ብዙ ወጣቶችንም ቢያንስ በቃ አውጥተው እንዲናገሩ ይረዳቸዋል ያንን ነገር እና መነሻሻም ጭምር ነው አንዳንዴ ማለት ነው። እና በጣም ደስ ይላል። እኔ እንደዚህ አይነት ነገር ማየት ደስ ይለኛል። በአጠቃላይ ያ ከነዛ ነገሮች ወዲህ እንደዚህ አይነት ነው በቃ ለካ ይሄም አለ ወይ ፈጣሪ ሆይ አልኩኝ ማለት ነው ሳይ ማለት ነው። ምክንያቱም የምንሰማው ነገር በጣም ያስጠላል እና እዛ ላይ እንትን ብለን አሁን ደግሞ እዚህ ጋር ጥሩ ነገር በቃ ሆኖም ደግሞ እንጨትም ተሸክማ አስተምራውም ለፍታም መልሶ ደግሞ ተመርቆ የምርቃቱን ልብስ ለሷ አልብሶ የእሷን ስራ እየሰራ እዛ ጋር በአጠቃላይ የሚታየው ነገር ደግሞ ማድረግ ለእሷ ምን ያክል ደስታ ነው የሚሰጣት። ለሚያይ ሰው መውጣቱ ይሄ ነገር በጣም ደስ ይላል። ለምን ለምናየው ራሱ ደስ ይለናል እና እኔ ላየሁት ራሱ በቃ ደስ አለኝ። የሆነ እኔ ያደረኩት አይነት ነገር ብላችሁ ብቻ ደስ አለኝ እዛ ጋር ማለት ወይም ደግሞ እኔ ለእናቴ ያደረኩት አይነት ነገር መስሎ ታየኝ እና ሳየው በጣም ደስ አለኝ። ስለዚህ በጣም ደስ ይላል። እንደዚህ ለሱ ጥሩ ነው እና እንደገና ደግሞ ደስ የሚለው ነገር በቃ ለብዙ እናቶች እንደሚተርፍ አይነት ነገር ነው ስናየው እና ትልቅ ቦታ እንጠብቃለን። እውነቴን ነው ኤፍሬም በለጠ በጣም ደስ ይላል ያደረከው ነገር ማለት ነው። ትልቅ ቦታ ለሁሉም እናቶች ረጂ ሆኖ፣ ለሁሉም እናቶች ደራሽ ሆኖ፣ ለደካማ እናቶችን በቃ ሲረዳ ምናምን የማየው ይመስለኛል ወደፊት ራሱ ማለት ነው። በጣም ጥንካሬውና የሆነ አቋሙ እዛ ጋር ሲናገር ስናየው በጣም የማይቀየር አይነት ነገር ነው። ስለወለደችው እናቱ ብቻ ሳይሆን ስለ ሌሎችም ደካማ እናቶች የሚደርስ አይነት ጉልበት ነው እዛ ጋር የሚያሳየውና እጅግ በጣም ደስ ብሎኛል። እንዳንተ አይነቶቹ ብዝት ያርጋቸው፣ ኢትዮጵያ ውስጥ ያብዛቸው። አሉ ብዙዎቹ ይህንን ማለት የሚያደርጉ ለደካማ እናቶችም የሚረዱ ብዙዎቹ አሉና እንደዚህ አይነት ነገሮች ደግሞ ስናይ እጅግ በጣም ያስደስታል። ሌላ ተነሳሽ ሲመጣ ደስ ይላል። በቃ እኔ እንጃ ብዙዎቻችን እናታችን እንወዳለን። ብዙዎቻችን እናት የሚለው ነገር በቃ በጣም ይሄ ነገር የማያመው ሰው የለም። ስደት ላይ ያለ በተለያየ አጋጣሚ ያለ ነው ይሄ ነገር ማለት ነው። ግን አውጥተን በዚህ ደረጃ ቃል ያጥረናል። አንዳንዶቻችን ቃል ያጥረናል። ሌላው ደግሞ በብዙዎቹ መንገዱ ደግሞ ችላ የሚሉ ወይም የእናታቸውን ውለታ ችላ የሚሉ ለሚሉትም ጥሩ ትምህርት ነው። ጥሩ ትምህርት ነው። አሁን በተለይ ካለው ነገር ጋር ኢትዮጵያ ውስጥ እየሆነ ካለው ነገር ጋር በጣም የሚሄድ ነው እና በአሁኑ ሰዓት ላይ እየተጨካከንን ነው። ውለታ ምናምን የለም። የሆነ የምናየው ነገሮችን ያስጠላል። በዛ መሀል ደግሞ እንደዚህ አይነት መኖሩ ደግሞ ጥሩ ትምህርት ነው። ምናልባት ወጣቱንም ሁሉንም ወደ ራሱ የሚመልስ አይነት ነገር ነው የእሱን ስናይ ማለት ነው። እና ምናልባት ይህንን ቪዲዮ አሁን እሱ የሰራውን ሰው ቪዲዮ ብዙ ሰዎች ሲያዩ ምናልባት ወደ ራሳቸው የመመለስ ነገር እንደገና ደግሞ እናታቸውን ብቻ አይደለም ሌሎችም እናቶችን ሲያዩ፣ ሌሎችም ደካማ እናቶችን ሲያዩ በቃ የእሱን የሚመጣ አይነት ነገር ነውና የሆነ ይሳላል። በእርግጥ ያው እናት ደካማ እናቶችን ሁላችንም ላናልፍ እንችላለን። በቻልነው መጠን ልናደርግ እንችላለን። ልባችን ሊነካ ይችላል። የሆነ ላንችል እንችላለን። ግን የእሱ ደግሞ የሚታወስ ነገር አለው። ምናልባት ብዙ ሰዎች ይሄንን ሲያዩ እንዲሁም ሚዲያው ላይ መዟዟሩና ሰው በሰው ዘንድ እይታ ማግኘቱ የተለያየ ሰው ይሄንን ነገር ማየቱ ደስ የሚል ነገር አለው። እንኳን አየው እንዲሁም የበለጠ ከዚህም በላይ በዓለም ቢያውቁት በዓለም ቢታወቅ ደስ ይላል። በአጠቃላይ ቢታይ ለምን ምናልባት ይህንን ነገር ሰው ሲያይ ወደ ራሱ ሊመለስ ይችላል። ለእናቶች ለወለደችው ብቻ ሳይሆን ለሌሎችም ደካማ እናቶች ትኩረት ሊኖረው ይችላል። የእሱን ቪዲዮ ሲያይ ሌላውን ሲያይ ምናልባት ልቡ ሊነካ ይችላል እና አስተማሪ አይነት ነገር ነው እሱ የሰራውን ነገር ማለት ነው። በጣም አስተማሪ ነው። በጣም አሪፍ ነው። እዚህ ጋር ተመርቆ ብቻ እናቴ ናት ለዚህ ደረጃ ያደረሰች ማንም ሰው ይላል፣ እናቱን ያመሰግናል። ማንም ሰው እናቱን ይወዳል። ማንም ሰው እናቱን እንዲያልፍላት ይፈልጋል። ግን ደስ የሚል በቃ እዛ ጋር እሱ ያሳየው ነገር ነው የበለጠ በሰው ዘንድ ውስጡ በጣም እንትን ሊል የሚችለውና ይህንን ነገር ሲያይ ብዙ ሰው ሊያዝን ይችላል። ምናልባት ደግሞ የተሳሳተ መንገድ ላይ የሆነም ሰው ይህንን ሲያይ ሊመለስ ይችላል። ለእናቱ ብቻ ሳይሆን ለሌሎችም እናቶችን እንዲተርፍ ተነሳሽነት ይኖረዋል። የእሱን የሰራውን ቪዲዮ ሲያይ ተነሳሽነት ይኖረዋል ብዬ አስባለሁ። ብዙ ሰው ማለት ነው። እኔ እንጃ በጣም ደስ ይላል። በተለይ እንደዚህ አድርጎ ማሳየቱ እናቱ የምትሰራውን ስራ ራሱ እሱ እየሰራ ለእናቱ ጋውኑ ማልበሱ እሷ ናት፣ እሷን ልክ እንደ ተመራቂ አድርጎ እሷን ናት ለፍታ እንደዚህ አድርጋ ብሎ መግለጹ በቃ ለእናቶች እናት ምን ያክል እንደሆነችና ግዴታ ለወለደችን እናት ብቻ ሳይሆን ለሌሎቹም እናቶች ትኩረት እንድንሰጥ ለማንም እናት ማለት ነው እና ያደርጋል፣ ያነሳሳል ቪዲዮን ማለት ነው። አፍንጫዬ በነገራችን ላይ ፍና አድርጎኛል። ትንሽ አልቅሼ ነበረ ግን ምክንያቱም እናት የሚለው ነገር እኔ አሁን መግለጽ አልችልም በጭራሽ ማለት ነው። ስለ እናት እኔ እንጃ ይከብዳል እና እሱን ማሳየቱ በጣም በብዙዎቹ ዘንድ የሚያሳድረው ነገር ይኖራል ብዬ አስባለሁ። የሚያሳድረው ጥሩ ነገር ይኖራል፣ መጥፎ ነገር ሳይሆን እሱ እዛ ጋር ያሳየው ነገር በብዙዎቹ ውስጥ ዘንድ ጥሩ ነገር የማሳድር አይነት ነገር አለው እና የሆነ ያንን ነገር የሚያስታውስ ይመስለው ወይ በቃ ይገርማል፣ ይሄ ለካ እንደዚህ ነው ምናምን የሆነ የመመለስ አይነት ነገር ሌሎቹን ደካማ እናቶችን ሲያይ የመርዳትና የተነሳሽነት ስሜት የሚያድርበት አይነት ነገር ይመስለኛል። አሁን እሱ ይዞ የመጣውን እሱ እዛ ጋር ያሳየውን ነገር ለሌሎቹ በጣም ጠቃሚ ነገር ይመስለኛል። እሱ ያሳየው ነገር ለሌሎቹም የሚጠቅም ይመስለኛል። ሌሎቻችንም ስናየው አሁን ብዙ ሰው ነው ምሳሌ በዚህ ነገር ልቡ የተነካው ማለት ነው። በጣም የበለጠ እንድናስብ ያደረገን አይነት ነገር ማለት ነው እና ብዙ ነገር አለ ማለት ነው። ወደ አልፈለገችው ስራም ወደማትፈልገው ስራም እየገባች እናት ልጇን ታስተምራለች። ብዙ ነገር አለ። ምሳሌ እሸቱ መለሰን ካየነው Donkey Tube ላይ ከዚህ በፊት ያቀረባት አንድ እናት አለች። እሷ ራሱ ወይ ጉድ አፍንጫዬ ምንድን ነው እንዴ? እና እንግዲህ ያፍኑኛል። እሷ ራሱ ካየን እሸቱ መለሰ ያቀረባት ራሱ በእርግጥ አልታየችም፣ ግን እሷ ራሱ ታሪኳን ስታወራ በጣም የሚገርም ነው። ወደ ማትፈልገው ስራ ራሱ እየገባች እናት ልጇ ታስተምራለች። ብዙ በብዙ ብዙ አይነት ነገሮች አሉ። የእሱ እናት እንጨት እየተሸከመች ነው ያስተማረችው። በጣም ደስ ይላል። እንኳን ለዚህ ቀን ማበቃው እንኳንም ደግሞ እናቱን እንደዚህም ለማድረግም ለመክፈልም እዛ ጋር መታየቱ እናቱን ለማመስገንም እንኳን አበቃ። ኤፍሬም በለጠ በዚህ አጋጣሚ በጣም ደስ ይላል። ያየነው ነገር ለብዙዎቹም ተነሳሽነት የሚያሳድር አይነት ነገር ነው። በሌላ መልኩ ደግሞ ከሰል እያከሰለች አይኗ እየታመመች ደግሞ ከሰል እየተሸከመች ደግሞ የምታስተምርም አለች። እየነገደች ስንት አለ ስንት ስንት አለ ስንት ሆና ነው ማለት ነው። እና ስለዚህ የእሱ የሰራውን ነገር በብዙዎቹ ዘንድ ጥሩ ነገር ያሳድራል ብዬ አስባለሁ። ጥሩ ነገር በቃ ይኖራል ብዬ አስባለሁኝ። በሰሞኑና በባለፈው ጀምሮ ከምናየው ነገር አንጻር በጣም አሪፍ ነገር አሳይቶናል። በተለይ እሱ ደስ የሚል ነገር ውስጣችን የሚረካበት ነገር አሳይቶናል ማለት ነው እና በጣም ደስ ይላል። ብዙ እናቶች ለፍተው ለፍተው የልፋታቸውን ውጤት እግዚአብሔር አምላክ ይክፈላቸው። በዚህ መልኩ ቢሆን
በተለያየ መልኩ ቢሆን እግዚአብሔር የልፋታቸውን ዋጋ ይክፈላቸው። ለሁሉም እናቶች እድሜና ጤና ይስጣቸው። እናት ለዘላለም ትኑር ቢለው እናት ብቻ ለዘላለም ትኑር እላቸዋለሁኝ። በጣም ደስ የሚል ነገር ነው ያሳየውና እኔ በጣም ረክቻለሁ። ኤፍሬም በለጠ ባሳየው ነገር ላይ ማለት ነው። አልፎም ተርፎ ደግሞ ቤተሰቦቹን እያቀረበ ምናምን አባቱንም እንትን እያለ ነበርና እኔ እንዲሁም መጀመሪያ ላይ እንትን ሲል በቃ አሉ አይደል አሁን እንትኑ ነው የሚያስተምሩ ማለት ነው። እናት ብቻዋን ሆና ያለ አባት አሳድቃ የምታስተምርም ብዙ አለ፣ እጅግ በጣም ብዙ አለ። እኔ ራሴ በጣም ብዙ በየአጋጣሚው በያለፍኩበት ብዙ ልቤ የሚነኩ ነገሮች አሉ ስለ እናትና እና ብዙ በተለያየ መንገድ እናት ልጇን ታስተምራለች። የእሱ የገለጸበት እሱ የመጣበት መንገድ ግን ብዙዎቹ ዘንድ ጥሩ ነገር የሚያሳድርና ብዙዎቹ ተነሳሽነት እንዲኖራቸው ያደርጋል ብዬ አስባለሁኝ። እርግጠኛ ነኝ ያው ብዙዎቹ ራሱ ያው ካሁኑ ራሱ ጀምሮ ብዙ ነገሮችን እንትን እያሉ ነው ያሉት ስለሱ ማለት ነው። በጣም ደስ ይላል በጣም። እና እግዚአብሔር ምን ይሳነዋል? ለፍቶም በዚህም መንገድ ደግሞ ለፍተው እናቶች እንጨትን ተሸክመው ምን ብለው ምን ብለው መጨረሻው ደግሞ ቢያንስ መጨረሻውን ሲያዩ ያ ነገር ምናክል ደስ ይላቸዋልና የሁሉም እናቶች ልፋታቸውን እግዚአብሔር አምላክ መጨረሻቸውን እንደዚህ በዚህ መልክ ያሳያቸው። በጣም ደስ ይላል። እጅግ በጣም በጣም ደስ ያለኝ ነገር ነው፣ የምሬ ነውና ይህንን ይመስላል ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁት እንግዲህ ያው ትንሽ አስለቅሶኛል በእርግጥ ማለት ነው። ኤፍሬም ለምን እዛ ጋር ያው በአጠቃላይ እኔ ስለ እናት እንትን ሲባል አልችልም እና ያ ነገር በጣም ደስ ይላል። በተለይ እናቱ ስታለቅስ የነበረውን ነገር ብቻ በአጠቃላይ የደስታ ነው ያለቀስኩትና በጣም ደስ ይላል። ለማንኛውም ያየሁት ነገር ይህንን ይመስላል። ዛሬ የመጣሁበት ጉዳይ በጣም ደስ ስላለኝ በጣም እንትን ለማለት ነበር የመጣሁትና ያው ስለ እናት ሲወራ ምንም አቅም ስለሚያንስ እንግዲህ እንደ ኤፍሬም መግለጽ የለም፣ ያው በውስጥ ነው ተናነቀኝ እና ይሄንን ይመስላላችኋለሁ። ግን በጣም ደስ ይላል። በብዙዎቹ ዘንድ ጥሩ ነገር ያሳድራል ብዬ አስባለሁኝ። ለእናታቸው ብቻ ሳይሆን ለሌሎቹም እናቶች ሌሎቹንም ወጣቶች እንዲደርሱ ተነሳሽነት እንዲኖራቸው ነው አሁን ያደረገው ኤፍሬም ማለት ነው። በጣም ደስ ይላል። እንዲህ አይነቶቹ ያብዛልን እግዚአብሔር አምላክ። ኢትዮጵያ ሀገራችንን ዋናው ነገር ሰላሟን ያምጣልን። ለሀገራችን ሰላም እግዚአብሔር ከምናየው ከምንሰማው ነገር ሁሉ ያውጣትና እንደው ሰላም የምንሰማበት እንደዚህ አይነት ፍቅር የምናይበት እንደዚህ ሰው የደከመበት በቃ የለፋበትን ስኬቱን እንደዚህ ደግሞ እንደ ሮቤል እናትና እንደ ሮቤል አልኩኝ እንደ ኤፍሬም እናትና እንደ በቃ እሱ እንዳሳየው ለሁሉም እናቶች እንደዚህ ደስታ የምናይበት ያርግልን፣ ሀዘን ያጥፋልን። በጣም ደስ ይላል። ለሁሉም እናቶች እድሜና ጤና ይስጥልን እላችኋለሁኝ። ዛሬ የመጣሁበት እንግዲህ ይህንን ይመስላል። እስቲ በመጨረሻም ቅድም ያንጎራጎርኩላችሁን በጣም ደስ ስለሚለኝ ነው። ማን ባየልኝ ወዳጄ ማን በሰማው ምን ሰው አለኝ እኔማ የምጠጋው ለድሃዋ እናቴ ስንት እንደተመኘው ሳይሞላልኝ ቀረው። ለምስኪኗ እናቴ ሳላሳልፍልሽ በተስፋ አስቀረሁሽ። እስቲ በል እስቲ በል እስቲ በል አንጀቴ እንወያይበት ሆድ አይጠፋምና ከዋሉ ካደሩ አግኝቶ ያጡለት ሌቱን በሰቀቀን ሌቱን በጉርጉሮ ቀኑን በእንጉርጉሮ እንዴት ያሳዝናል እያደሩ ማነስ ሆኗል የኔ ኑሮ። አይ የኔማ፣ አይ የኔማ፣ አይ የኔማ፣ አይ የኔማ ልሰደደው እንጂ ማዶ ማዶውን ድምጽ ያዘኝ። ልሰደደው እንጂ ማዶ ማዶውን እልፍ ሲሉት እልፍ እልፍ ሲሉት እልፍ ይገኝ እንደሆን ባየሽልኝማ የሆዴ መከፋት፣ ባየሽልኝማ የሆዴ መከፋት፣ የሰው ሀገር ኑሮ የሰው ሀገር ኑሮ ሲቀርበኝ እንደ እሳት። አይ የኔማ፣ አይ የኔማ እንደ እናትም እንደ አባት ሆነሽ አሳድገሽኝ ጊዜ ማይሽረው ውለታ ለእናት ያለብኝ። እንደ እናትም እንደ አባት ሆነሽ አሳድገሽኝ ጊዜ ማይሽረው ውለታ ለእናት ያለብኝ።
ውድ ተመልካቾቼ ይህንን ይመስል ነበር። ቪዲዮን ከተመቻችሁ like፣ subscribe አርጉ፣ እንዲሁም share እያደረጋችሁ ለምታበረታቱኝ ሁላችሁንም እጅግ በጣም አመሰግናለሁ። እንግዲህ ዛሬ የመጣሁበት በጣም ደስ የሚል ጉዳይ ይህንን ይመስል ነበር። እንደሰማችሁት እጅግ በጣም ደስ ብሎኛልም አስለቅሶኛልም፣ ድምጼም ይዞታል። እንግዲህ ይህን አክል አብሬያችሁ ከቆየሁ ይበቃኛል። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ በያላችሁበት።